የታገደው የመጅሊስ ቦርድና የዋህብያ ቡድን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትን ለማውረድ የሚያደርገው እንቅስቃሴ ከምክር ቤቱ እውቅና ውጭ ነው ተብሏል። አህዱ ስለ ጉዳዩ ለማጣራት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጠይቋል። ከምክር ቤቱ ለማወቅ እንደተቻለው የታገደው የመጅሊስ ቦርድና የዋህብያ ቡድን በምክር ቤቱ ስም ህገወጥ ማተምና ደብዳቤ በማዘጋጀት ለመገናኛ ብዙኃን ጥሪ ማድረጋቸው ተገልጿል። መገናኛ ብዙኃን የተጠሩበት ዓላማ የምክር ቤቱ ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመድ ኢድሪስ ከስልጣን ለማውረድ ነውም ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተጠራው ስብሰባም ሆነ ደብዳቤው እንዲሁም በህገወጥ መልኩ የተዘጋጀው ማህተምም ከእውቅና ውጭ መሆኑን ሁሉም የመገናኛ ብዙኃን ሊያውቁት ይገባል ብሏል። አህዱም ስለ ስብሰባው መካሄድና አለመካሄድ ያለውን ሁኔታ አጣርቶ የሚያቀርብ ይሆናል። አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዘገባዎች ተሸጋገርን። ኮቪድ-19ን ተከትሎ የእንቅስቃሴ